ተመልካቾቻችን፣ በኢትዮ ቢዝነስ ቆይታችን የተለያዩ አዋጭነት ያላቸው የኢንቨስትመንት ሀሳቦችን እናነሳለን። ዛሬም እንግዲህ ስለ ሁነቶች ልናነሳ ነው። ከቅርብ ጊዜያት ወዲህ በመዲናችን አዲስ አበባ የተለያዩ ሁነቶችን ማዘጋጀት ተመራጭ የቢዝነስ ዘርፍ እየሆነ መጥቷል።
ሁነቶችን ማዘጋጀት ምን ያክል አዋጭ ቢዝነስ ነው? ዘርፉ አሁን ላይ ያለበት ወቅታዊ ሁኔታስ ምን ይመስላል? በሚሉት ጉዳዮች ላይ ባልደረባችን ልዑል አለማየሁ ተከታዩን ዘገባ አሰናድቷል። እንከታተለው።
ሰላም ተመልካቾች፣ እንዴት አላችሁ? ከቅርብ ጊዜያት ወዲህ በከተማችን የተለያዩ ሁነቶችን ማዘጋጀት አዋጭና ተመራጭ የቢዝነስ መስክ እየሆነ መጥቷል። በተለይም መዲናችን አዲስ አበባ በርከት ያሉ ዓለም አቀፍና አህጉራዊ ሁነቶችን ለማካሄድ ምቹ መዳረሻ እየሆነች መምጣቷ ዘርፉ እንዲነቃቃና በርካቶች እንደ አዋጭ የቢዝነስ መስክ እንዲሰማሩበት እንዳስቻለም ይገለጻል። በዛሬው ፕሮግራማችንም በዚህ ዘርፍ ላይ ከተሰማሩ ባለሙያዎች ጋር ቆይታ አድርገናል። አብራችሁን ቆዩ።
የኩነት ዝግጅት እንደሚታወቀው በጣም ቅርብ ጊዜ በሚባል ጊዜ የተጀመረ ነው። ግን ደግሞ በጣም የተስፋፋ ስራ ነው። አሁን ላይ maybe እስከ 100 የሚጠጉ የ event አዘጋጅ ድርጅቶች አሉ ኢትዮጵያ ውስጥ። So ይሄ በራሱ አመላካች ነው ብዬ አስባለሁ አዋጭ ለመሆኑ። ሌላ የኩነት ዝግጅት ለየት የሚያደርገው ነገር በቀላሉ ጀምረኸው መስፋትም ማደግም የሚችል ሴክተር ነው።
እየተስፋፋ ያለ ሴክተር ነው event። የተለያዩ company ዎች ስራቸውን፣ product ኣቸውን ወይ ደግሞ service ኦቻቸውን በደንብ promote ማድረጊያ platform አድርገውታል እና mainly event ኦች ሲዘጋጁ ያው በደንብ ስፖንሰር እያደረጉ ሊሆን ይችላል or something፣ የራሳቸውን ስራ በደንብ promote የሚያደርጉበት ሴክተር ሆኗል።
አዲስ አበባ የ MICE ቱሪዝምን attract እያደረገች ነው ያለችው። So ብዙ event ኦች ነው እየተሰሩ ያሉት። So እነዛን ስታይ በጣም ሀገራዊ standard ን፣ international standard ን ያሟሉ ስራዎች ምን ያህል እየተሰሩ እንደሆኑ ስታይ I think እሱ ለብቻው ምስክር ነው ምን ያህል ጥሩ እየሄድን እንደሆነ። So የኩነት ዝግጅት ስራ አሁን ላይ maturity የሚባል level ላይ ነው ያለው። በደንብ ጥሩ ስራ እየተሰራ ነው።
Event ኦች ብዙ አይነት event ነው ያለው። የ corporate event አለ፣ የ award ceremony ዎች አሉ፣ ኮንሰርቶች አሉ፣ ትናንሽ event ኦች አሉ፣ ትላልቅ event ኦች አሉ፣ networking event ኦች አሉ። So እንደየ reach out እንደሚያደርጉ company ዎች ወይም እንደምታስተዋውቅላቸው company ዎች፣ አብረሃቸው እንደምትሰራቸው company ዎች ላይ depend ያደርጋል።
ሁሉም ነገር ላይ ቴክኖሎጂ እንጠቀማለን። ይሄ creativity ውንም elevate ለማድረግ የምንጠቀመው ያው ቴክኖሎጂን ይሆናል ተመልሶ ማለት ነው። ለየት ያለ stage ለመስራት፣ የተለያዩ screen design ኦችን ለማምጣት፣ effect ኦችን ለማምጣት አሁን ላይ augmented reality፣ 3D animation ኦች ምናምን በጣም involved ይሆናሉ event ላይ እና እነዛን ሁሉ ስንሰራ ያው ቴክኖሎጂን ተጠቅመን ነው ማለት ነው። So የጀርባ አጥንት ነው ማለት ይቻላል ቴክኖሎጂ።
ለምሳሌ እኛ ልንቀርፍ የሞከርነው ነገር አንድ አለ፣ የ ticketing system ነው። ትኬት ሰው በር ላይ ሄዶ እንደዚህ ብር ለብር እየተለዋወጠ መገበያየት እሱ ትንሽ አስቸጋሪ ስለሚሆን ሌሎች መገበያያ ወይም ትኬት መቁረጫ method ኦች ይኖራሉ። እነሱን platform ኦች እንዲጠቀሙ ለማድረግ የሞከርን ነው።
ከቅርብ ጊዜያት ወዲህ እየተስፋፋ የሚገኘው ይህ ዘርፍ ለበርካታ ዜጎች በተለይም ለወጣቶች የስራ ዕድል ከመፍጠሩን ባሻገር ለሁነቶች የሚያስፈልጉ የተለያዩ ግብዓቶችን ለሚያዘጋጁ አምራቾች፣ ግብዓት አቅራቢዎችና አገልግሎት ሰጪዎች ሰፊ የገበያ ዕድልን ይዞ እንደመጣ ባለሙያዎቹ ገልጸዋል።
Event ላይ ከቀን ሰራተኞች፣ ከጉልበት ሰራተኞች ጀምሮ በጣም labor intensive ነው ስራው፣ እስከ ምግብና መጠጥ አቅራቢዎች፣ የ security professional ኦች፣ የ logistic professional ኦች፣ event manager ኦች፣ event coordinator ኦች፣ ብዙ አይነት የስራ ዘርፍን ነው የሚነካው። Specially design እና art ላይ ያሉ ስራዎችን፣ freelance ን አሁን እንደምታውቀው የአሁኑ generation more አንድ ስራ ላይ depend አይሆንም። Free ሆኖ ሁለትም ሶስትም ስራ ባለው ክህሎትና ባለው time መስራት ይፈልጋል። So እሱን ነገር በጣም support ያደርገዋል የ event ኡ ኢንዱስትሪ፣ ምክንያቱም freelance ን በደንብ ስለምንጠቀም ማለት ነው። So እነዚህ ልጆች የተመረቁም ባይሆን maybe ኮሌጅም ዩኒቨርሲቲም እያሉ የተወሰነ ባላቸው ትርፍ ጊዜ በቀን እስከ 2000 ብር እያገኙ በዛውም ደግሞ አንድ እግራቸውን የስራ ዓለም ውስጥ የሚያስገቡበት opportunity ይኖራል ማለት ነው።
የእንጨት ሰራተኞች፣ ቴክኒሻኖች፣ electrician ኦች እነሱም ይሳተፋሉ። ከዛ በተረፈ ደግሞ security guard ኦች ይኖራሉ event ላይ፣ so እነሱም ራሱን የቻለ የስራ እድል ይፈጥራል። Usher ኦች ወይ ደግሞ እነዚህ ወጣቶች፣ ብዙ ወጣት ልጆች አሁን ለምሳሌ የ ticketing ላይ የሚሰሩ አሉ፣ assist ማድረግ ላይ የሚሰሩ አሉ። ለእነሱም የተለየ የስራ እድል ነው። በግምት ራሱ ከ50 እስከ 100 ለአንድ event ብቻ የሚሳተፍበት የሰው አለ። Like በደንብ እንደዚህ የስራ እድል የተፈጠረለት ሰው ብዛት ማለት ነው።
የተለያዩ ነገሮችን ከተለያዩ ቦታዎች ሰብስበህ ነው አንድ ላይ እንደዚህ አልቆ ሲታይ ሁሉም ያለቀ ነገር ይመስላል እንጂ በጣም ብዙ ሰውን involve ታደርጋለህ። ብዙ አቅራቢዎች involved ይሆናሉ። So በዚህ ስራ ውስጥ አንድ ኩነት ሲዘጋጅ ለምሳሌ screen፣ stage፣ sound ያስፈልጋል፣ መብራት ያስፈልጋል። አሁን ላይ ደግሞ ምንድነው የ event ኡ ስራ በጣም more እያደገ በመጣ ቁጥር፣ ስታንዳርዱ እየጨመረ በመጣ ቁጥር more cinematic እና thematic የሆኑ stage ኦች expect ይደረጋሉ። ታይቶ ያልታወቀ ነገር ሰርተህ ማቅረብ አለብህ። More ሽያጭ ይኖራል ማለት ነው ለአቅራቢዎቻችንም። ከዛም ባለፈ ግን በጣም creative እንዲሆኑ maybe ከዚህ በፊት market ኡ ላይ ብዙም active ያልነበሩ material ኦችም ወደ calculation ኡ ይገባሉ ማለት ነው።
Stage ኡ build ይደረጋል በስነ ስርዓት። ከዛ ደግሞ የ screen ስራዎች ይኖሩናል ማለት ነው። ስለዚህ ያው የእንጨት ስራ፣ የመስታወት ስራ እንደዚህ የ screen company ዎች ጋር አብረን በጋራ ነው የምንሰራው። እሱ ብቻ ሳይሆን አሁን ለምሳሌ ጊዜው የክረምት ነው አይደለ? ስለዚህ ምን ያስፈልጋል? Tent ያስፈልጋል። ስለዚህ የ tent ኪራይ ቤቶች፣ እንደዚህ ወንበር፣ ጠረጴዛ፣ ከዛ ራሱ ብትጀምር እነዚህ የሚያከራዩ company ዎች እንዳለ ለራሱ ተጠቃሚ ነው የሚሆኑት።
በከተማችን ሁነቶችን ለማዘጋጀት እንደ ችግር ይነሳ የነበረው የቦታና የሰው ኃይል እጥረት በተወሰነ መልኩ የተስተካከለ ቢሆንም ሙሉ በሙሉ ችግሩን ለመቅረፍ አሁንም ዘርፈ ብዙ ስራዎች መሰራት እንዳለባቸውም ተጠቁሟል።
አሁን ለምሳሌ ከሚሊኒየምም ጀምሮ፣ ከሳይንስ ሙዚየም መከፈት ጀምሮ፣ ከአድዋ ዜሮ ጀምሮ በደንብ ምቹ የሆኑ venue ዎች እየተመቻቹ ነው። ለውጥ አለ በእርግጥ፣ ግን በቂ ነው ወይ የሚለው ላይ ነው። ከዚህ የተሻለ በጣም ብዙ መስራት ይኖርብናል። ምክንያቱም ያልተነካ ኢንዱስትሪ ነው ገና። ምን ያህል attention እየሳበ እንደሆነ እያየህ ነው አዲስ አበባ ላይ ያለው ነገር። እና ስራውን በ full scale የዛሬ 2 ዓመት ወር 3 ዓመት ቢባል ያንን accommodate ማድረግ የሚችል ቦታ አለን ወይ? በፍጹም የለንም። So ያለው ነገር ያሉት ፕሮጀክቶች ጥሩ እያገዙን ቢሆኑ still ግን በጣም ብዙ መሰራት ይኖርበታል።
ቦታ እጥረቱ እሱ በቃ mainly በጣም challenge የሚያደርገው ነገር አንድ እሱ ነው የ event ስራ። እንደውንም አሁን የ convention center አዲስ የተከፈተው አለ። እሱ በይበልጥ የሆነ ያህል percent ቀርፎልናል ብዬ አስባለሁ ችግራችንን። ስለዚህ እንደዚህ ቦታዎች ቢስፋፉልን እጅግ በጣም ማደግ የሚችል ሴክተር ነው ብዬ አስባለሁ።
የሰው ኃይል ላይ ደግሞ በጣም እጥረት አለ። So ኢንዱስትሪው በጣም እየሰፋ ነው፣ ግን ያንን match የሚያደርግ ደግሞ HR የለም market ኡ ላይ። Event ምን ይፈልጋል? በጣም የፈጠራ ችሎታ ይፈልጋል፣ ልምድ ይፈልጋል። ከትምህርትም ባሻገር አሉ። I think አሁን ላይ አጫጭር ኮርሶች የተዘጋጁ አሉ። ትክክለኛም ይህን ያህል long term የሆነ ኮርስ እኔ እስከማውቀው ድረስ የለም ከተማው ላይ። So maybe እሱን provide ሊያደርግልን የሚችል ካለ በጣም ይሄ market gap ነው ብዬ አስባለሁ። ምክንያቱም የሰው ኃይል በጣም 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 እጥረት አለ።
የ event ስራ more like ይሄ ground ላይ የሚሰሩ ነገሮች ናቸው እና ምን ይፈልጋል? Experience ይፈልጋል። ከምንም ነገር በላይ ከ technical እውቀት በላይ የሚያስፈልገው experience ነው። በቴክኖሎጂ wise እንደገና በሌሎችም problem solving ነገሮች በደንብ እናስተካክልበት ነገር opportunity ዎች በደንብ ይኖሩልን ብዬ ነው መልእክቴን የማስተላልፈው።